የአፍሪካ ሀገራትን የተፈጥሮ ሀብት ለመቀራመት የተለያየ ስልቶችን እየፈጠሩ የሚከሰቱት በዓለም የሀያልነት ሚዛን ራሳቸውን ያስቀመጡ ሀገራት የምስራቁ አፍሪካ ቀጠና ከሌላው በተለየ በትኩረት የሚያንዣብቡበት ነው። በዚህ የፉክክር ባህር ላይ ቀጠናውንም ሆነ አህጉሪቱን ለማስገር በሚደረጉ ትግሎች የየሀገራቱ የመጀመሪያ መረብ የሚወረወረው በኢትዮጵያ ላይ ነው። የኢትዮጵያ መልክዓ ምድራዊ አቀማመጧ፣ የመሬት፣ የውሃ፣ የማዕድንና ሌሎችም በርካታ ብዝሃ ሀብት ባለቤትነቷ እንዲሁም የታሪክና እሴት ባለቤትነቷን ጨምሮ በርካታ ጉዳዮች አፍሪካን ለመቆጣጠር ለሚያስቡ ሀገራት በሙሉ ግንባር ቀደም የስበት ማዕከል እንድትሆን አስችሏል ይላሉ በፌዴሬሽን ምክር ቤት የህገ መንግስትና ፌዴራሊዝም አስተምህሮ ማዕከል ዋና ዳይሬክተር ዶክተር ኃይለ ኢየሱስ ታዬ።
አጠቃላይ ያላት በኢኮኖሚ፣ በፖለቲካው፣ በማህበራዊ ያላት እንትን ነው እንግዲህ ኢትዮጵያን እዚህ attraction center ያደርጋት። ሌላው ኢትዮጵያ የአካባቢውን አገሮች influence ማድረግ ትችላለች ተብሎ ስለሚታመን ነዋ። እንዳልኩ ያለች ትልቁ ሀገር ናት። ሌላው ደግሞ የዚህ የመካከለኛው ምስራቅ ለእኛ በጣም አጎራባች ነው። እኛ ሀገር ደግሞ በሃይማኖት ብንመጣ ክርስትናም፣ እስልምናም፣ Judaism ያለበት ሀገር ነዋ። ሁሉም ሃይማኖቶች ያሉበት ሀገር፣ የሁሉም አካባቢ እዚህ reflect የሚደረግበት ሀገር ነው። ስለዚህ ያ ያለ በአሰፋፈርም ብናይ ኢትዮጵያ ያሉ ብሔር ብሔረሰቦች ሌሎች ሀገሮችም ያሉ ናቸው። ለምሳሌ ኦሮሞ ኢትዮጵያ ውስጥ አለ፣ ኬንያ ውስጥ አለ። ወደ ጋምቤላ ስትሄድ እና አኝዋክ እዛ ኢትዮጵያ ውስጥ አሉ፣ እዛው ደቡብ ሱዳን አሉ። እንደዚህ እያልክ አፋር መጣ አፋር እኛ ጋር አለ፣ ጅቡቲ አለ፣ ኤርትራ አለ፣ ትግራይ እኛ ጋር አለ፣ ትግራይ ኤርትራ ውስጥ አለ። እንደዚህ እያልክ ኢትዮጵያ ውስጥ ያለ ማህበረሰብ ሌሎችም እዚህ አፍሪካ ቀንድ ያሉ ሀገሮች ያለ ስለሆነ የኢትዮጵያ ጠንካራ መሆን፣ የኢትዮጵያ የተረጋጋች መሆን፣ የኢትዮጵያ ሰላም መሆን አጠቃላይ ለቀጠናው ሰላምና የተረጋጋ መሆን ያግዛል ብሎ ያስባሉ። ሌላውም እዛም ባለፈም ኢትዮጵያ ደግሞ የተለያዩ ዓለም አቀፍ ተቋማት፣ የአፍሪካ ተቋማት መቀመጫ ናት። እንግዲህ በዓለም ላይ ያሉ የ diplomatic center ኦች ይታወቃሉ። ኒውዮርክ፣ ጄኔቫ ነው። እዛ ቀጥሎ አዲስ አበባ ነው የምትለዋ። ስለዚህ ይሄ ሁሉ ያው ከታሪክ ጋር ተያይዞ የመጣ ነው።
በዓለም አቀፍ ግንኙነት ውስጥ ካሉ የግንኙነት መንገዶች አንዱና ጠቃሚው በትብብርና ዲፕሎማሲ ግንኙነቶችን መፍጠር ቢሆንም፣ በአሁኑ ወቅት እንደ ጥቂት የአውሮፓና አሜሪካ ሀገራት ግን የኃይል ሚዛንን በማስጠበቅ ያረጀ ጉዞ ላይ ተጠምደዋል ይላሉ ዶክተር ኃይለ ኢየሱስ።
የኃይል ሚዛን ጠብቆ ማስኬድ ነው የእኛን ጥቅም የሚያስከብረው ብሎ የሚያስቡ አሉ። የኃይል ሚዛኑን ለመጠበቅ መንቀሳቀስ አለብና አንድ ኃይል በአንድ አካባቢ ከሄደ እኛ ደግሞ በዛ አካባቢ ያን ኃይል counter የሚያደርግ ሌላ ኃይል መፍጠር አለብና ያ ከሆነ ነው የራሳችንን interest አስጠብቀን መቀጠል የምንችለው የሚለው አስተሳሰብ አለ። ለዚህ ነው የምታየው ያው የኃይል እንትን ፍጥጫ እና የ proxy ይባላል፣ ውክልና ጦርነት ምናምን የሚያካሂዱት።
የዓለምን ኢኮኖሚ ለመዘወር በፉክክር ላይ የሚገኙት ሀገራት የኃይል ሚዛናቸውን ለማስጠበቅ በሚያደርጓቸው ፉክክሮች ውስጥ ዋነኛ የንግድ ቀጠና የሆነውን የምስራቅ አፍሪካ ክፍለ አህጉር በተነጣጠለ መልኩ ለመያዝ ነው የሚታገሉት። ይህንን መቋቋም የሚቻለውም ብሔራዊ ጥቅምን ማስጠበቅ በሚቻልባቸው ስልቶች በመጓዝ ሆኖ ሳለ ኢትዮጵያ ግን ይህንን እድል አልተጠቀመችበትም የሚሉት ዶክተር ኃይለ ኢየሱስ ታዬ፣ ይልቅ ያልፈተናቸው የውስጥ ችግሮቻችን በውክልና ጦርነት ቀጠናውን ለሚያምሱት ሀገራት እድል ፈጥሯል ይላሉ።
ብሔራዊ ጥቅማችን ለማስጠበቅ አንተ ዞሮ ዞሮ ዋና ዓላማህ ብሔራዊ ጥቅም ነው መሆን ያለበት። መሰረት አድርገህ ግንኙነት የምፈጥረው ያን ብሔራዊ ጥቅምህን ለማሳካት ነው። ለምሳሌ እኛ ብሔራዊ interest ኣችን አንዱ የሚሆነው የሀገራችን ሕልውና ማስጠበቅ ነው። ሁለተኛው ከድህነት መውጣት ነው። አሁን ባለንበት ስራ ጊዜ ድህነት ነው ትልቁ challenge ኣችን። ብዙ በየዓመቱ ይህን ያህል ሺህ ሚሊዮን ህዝብ ተራበ ነዋ። ስንዴ ስትለምን እርዳታ ስትጠይቅ ነው እና ከድህነት መውጣት ነው ትልቁ ደግሞ። ያው ድሃ ከሆንክ ለብዙ ነገር ትጋለጣለህ። ለምን ከእነሱ የምጠበቀው ነገር አለ። ስለዚህ ያን ለመስራት የእኛ ችግራችን ምንድነው? የውስጥ ነው። የውስጥ ችግራችን አልፈታንማ። ያ ነው የውስጥ ችግር ሳትፈታ ስትቀር ደግሞ እነዚህ ኃይሎች የራሳቸውን interest እንትን ለማለት አንዱን group ወይም ሌላውን group ሊደግፉ ይችላሉ እና ይህም እየታየ ነው። እና ስለዚህ ምንድነው የእኛ ችግር? የውስጥ ችግራችን በራሳችን ቁጭ ብለን መፍታት አለመቻላችን።
ኢትዮጵያ በቀዳሚነት የውስጥ ችግሮቿን መፍታት እንዳለባት የሚገልጹት ዶክተር ኃይለ ኢየሱስ፣ ሌሎችም አንገብጋቢ ጉዳዮችን በማጤን ሉዓላዊነቷን በማስጠበቅና ኢኮኖሚዋን በሚደግፍ መልኩ ከሀገራቱ ጋር ስምምነቶችን መፍጠር ይገባታልም ብለዋል።
እያንዳንዱ ሀገር ጋር ከሌሎች ከሀገሮች ባህሪ፣ ከሀገሮች ፖለቲካ፣ ዓለም አቀፍ ግንኙነት ባህሪ አኳያ define ማድረግ ነው።
ከቻይና ጋር ምንድን ነው የምንሰራው? ከቻይና አጠቃላይ ካላት ዓለም አቀፋዊ እንቅስቃሴ፣ በአፍሪካ ካላት እንቅስቃሴ፣ በቀጠናው ካላት እንቅስቃሴ ምንድን ነው ከእነሱ ጋር በምን ዙሪያ ነው መተባበር የምንችለዋ፣ በምን ዙሪያ ነው የምንሰራው ብለን define ታደርጋለህ። ከአሜሪካ ጋር በምን ዙሪያ ነው እንደዚህ የምንሰራው? ከአውሮፓ ጋርስ እንዴት ነው የምንተባበረው? ምን ነው የነሱ ፍላጎት? የእኛ ፍላጎትስ ምንድን ነው? ያንን ሁለቱ እንዴት ማስታረቅ እንችላለን እና ከሌላው ፍላጎት ጋርስ እንዴት እንዳይቃረን ማድረግ እንችላለንና የሚል ነገር በደንብ ማየት።
የኢትዮጵያን ሰላም ማስጠበቅ ለምስራቅ አፍሪካ ቀጠና መረጋጋትና ኢኮኖሚያዊ አቅምን ለማጠናከር ፋይዳው እጅግ የጎላ ነው።